ጤና ይስጥልን ተመልካቾቻችን፣ ውድ ኢትዮጵያውያን ኤርትራውያን፣ ለሰዓቱ የደረሱን ዜናዎች ይዤ ቀርቤያለሁ። ዜናዎቹን በጥሞና እንድትከታተሉ አሳስባለሁ። ወደ ዝርዝር ዜናዎቹ እሻገራለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ ሲሉ ለመላው የእስልምና እምነት ተከታዮች መልእክት አስተላልፈዋል። መውሊድ አላህ በነቢዩ መሐመድ በኩል ለዓለም የሰጠውን በረከት የምናስብበት በዓል ነው። አንድን ነገር የምንጠብቀው ጠብቀንም የምንጠቀምበት ምን እንዳገኘንና እንዴት እንዳገኘን በሚገባ ካወቅን ብቻ ነው። ያገኘነውን በትክክል ያላወቀ ሰው አዲስ ነገር ለማግኘት ሲል ያለውን ነገር ሲጥል ይኖራል። የመውሊድ በዓል ፈጣሪ ለሰው ልጆች ምን ሰጠን፣ ፈጣሪስ ከሰው ልጆች ምን ይፈልጋል የሚለውን የምናስታውስበት፣ ይህንንም በልዩ ልዩ መንገድ የምንገልጥበት በዓል ነው። ፈጣሪ ማንም ከማይተካት ነፍስ ጀምሮ ለሰው ልጆች ብዙ ነገር ሰጥቷል። የፈጣሪን ስጦታ ከመዘርዘር ይልቅ አለመዘርዘሩ ይመረጣል፣ የትየለሌ ነውና። ይህ ስጦታ ግን ተሰጥቶ ብቻ የሚቀር አይደለም። የሰው ልጅም ለፈጣሪ የሚያደርገው ነገር አለ። እምነት ባለ ሁለት መንገድ በመሆኑ ፍጡር ወደ ፈጣሪ፣ ፈጣሪ ወደ ፍጡር። የመውሊድን በዓል ስናከብር የሰው ልጆች ለሌሎች የሰው ልጆች እያደረጉ ያሉትን እዝነት ማስታወስ አለብን። ነቢዩ መሐመድ ያደረጉትን ነገር ሁሉ ሌሎችን የሰው ልጆች ነፃ የሚያወጣ፣ የሚለውጥና ወደ ተሻለ ሕይወት የሚመራ ነው። ነቢዩን በዚህ ሰዓት የምናስታውሳቸው ከአላህ ተልከው ለሰው ልጆች በፈጸሙት መልካም የመልእክተኝነት አገልግሎታቸው ነው። ሰው በምድር ላይ የሚፈልገው የሚታወሰውም በመልካምነቱ፣ ሰው የሚፈለገውም የሚታወሰውም በመልካም አገልግሎቱ ብቻ ነው። የሰው ልጅ መልካም አገልግሎት ደግሞ መለኪያው ለሌሎች በተከፈለው የመስዋዕትነት መጠን ነው። አገልግሎት ለራስ የሚሰጥ ስጦታ አይደለም። መስዋዕትነትም ተከፍሎ ቢሆን ለሌሎች የሚደረግ ነው። ሌሎችን ለመለወጥ፣ የሌሎችን ሕይወት ለማሻሻል፣ ሌሎችን ነፃ ለማውጣት የሚከፈል መስዋዕትነት ነው። መውሊድን የምናከብርበት ይህ ጊዜ የመውሊድን እሴቶች በእጅጉ የሚፈለግበት ጊዜ ነው። ለሌሎች የሚደረግን መልካም አገልግሎት ሀገራችን ትፈልጋለች። ወገኖቻችንን ነፃ ለማውጣት የሚከፈልን መስዋዕትነት፣ የተፈናቀሉትን ወገኖቻችንን ለመርዳትና ለማቋቋም የሚደረግን መስዋዕትነት፣ ሀገራችን በረሃብ እንዳትጠቃ በየማሳው የሚደረግን መስዋዕትነት፣ መልካም አገልግሎት ለሕዝብ ለመስጠት በየቢሮው የሚደረግን መስዋዕትነት ሀገራችን በእጅጉ ትፈልጋለች። መውሊድ የነቢዩ መሐመድን መልካም አገልግሎት የምናስታውስበት ነው። ለሌሎች የተደረገና የተከፈለ መልካም አገልግሎት፣ ታሪክንና ማህበረሰብን የለወጠ መልካም አገልግሎት፣ የህዝብን አኗኗርና አስተሳሰብ የለወጠ መልካም አገልግሎት ይታሰብበታል። አዲሱን መንግስት በድምፁ ያመጣው ህዝብና አዲሱን አስተዳደር የመሰረተው መንግስት እነዚህን ነገሮች በእጅጉ ያስፈልጓቸዋል። ታሪክንና ማህበረሰብን የሚለውጡ አገልግሎቶች፣ የህዝብ አኗኗርን አስተሳሰብ የሚለውጡ አገልግሎቶች ያስፈልጉናል። ሀገራችን የገጠማትን ሶስት ፈተናዎች በቶሎ ፈተን ወደምንፈልገው የብልጽግና ምዕራፍ ለመድረስ ቁልፉ በመስዋዕትነት የታሸ መልካም አገልግሎትን ዛሬውኑ ለመስጠት መቻል ነው። የሀገራችንን የውስጥ ጠላቶች በፍጥነት አሸንፈን የኢትዮጵያ ሀያልነት ማስፈን አለብን። በዲፕሎማሲው ረገድ የገጠመንን ፈተና እውነትና ጥበብን ይዘን ማሸነፍ አለብን። የህዝባችንን የኑሮ ውድነት በላቀ የአመራር ክህሎት መጀመሪያ ማሻሻል፣ ቀጥሎ መቅረፍ አለብን። እነዚህን ሶስት ፈተናዎች በድል ለመወጣት ሲቪሉም ሆነ ወታደሩ መስዋዕትነት ያለበትን መልካም አገልግሎት መስጠት አለበት። ፈተናችን ሁለንተናዊ ነው። አገልግሎታችንም ሁለንተናዊ መሆን አለበት። እንዲሁ የምተው ሽንቁር መኖር የለበትም። ይሄኛው አይጎዳንም፣ ይሄኛው ምንም አያመጣም፣ ይሄኛው የእነንትና ነው፣ ይሄኛው ያልቅስ፣ ያኛው ይሙት፣ ያኛው ይፍረስ፣ ይሄኛው ይለቅ ተብሎ የምተው የሀገር ችግር መኖር የለበትም። ሁለንተናዊ ሰላምና ብልጽግና የሚመጣው ሁሉንም አይነት ፈተናዎችን እንደየመልካቸው ማሸነፍ በማሸነፍ ነው። አንዲት ትንሽ የሰውነት አካል እስከታመመች ድረስ ጤነኛ ሰው መሆን አይቻልም። ሶስቱን ፈተናዎች ከመፍታት አንጻር ሶስቱ መንገዶች እንደየሁኔታው ጥቅም ላይ መዋል አለባቸው። ጦርነቶችን በአጭር ጊዜ ውስጥ በድል ማጠናቀቅ፣ ይቅርታንና አሳታፊ ውይይቶችን ማካሄድ፣ የኢኮኖሚ ፈተናዎቻችንን የሚፈቱ የማክሮና የማይክሮ ኢኮኖሚ ውሳኔዎችን ማሳለፍ፣ ለየትኛውም ፈተና በመቼ ጊዜ የትኛውን መፍትሄ እንጠቀም የሚለውን አመራር በላቀ ጥበብና ክህሎት ከፍጥነት ጋር ተግባራዊ ማድረግ አለበት። ህዝቡም ከችግሩ ጋር ሳይሆን ከመፍትሄው ጋር መቆም ይገባዋል። ኢትዮጵያ በፈተና ብቻ የተከበበች አይደለችም። ኢትዮጵያ በተስፋም ብቻ የታጀበች አይደለችም። የኢትዮጵያ ዕጣ ፈንታ በእነዚህ ሁለቱ እድሎች የሚወሰንም አይደለም። የኢትዮጵያ ዕጣ ፈንታ የሚወሰነው እኛ ከሁለቱ ለየትኛው እየሰራን ነው በሚለው ነው። ለተስፋዋ ከሰራን ተስፋዋ ያሸንፋል። ለፈተናዋ ከሰራን ፈተናዋ ይበረታል። ብርሃን የሚመጣው ተሰርቶ ነው። ጨለማ ግን ብርሃን ባለመኖሩ ብቻ ሊመጣ ይችላል ይባላል። ብርሃን የስራ፣ ጨለማ የስንፍና ውጤት ነው። ተስፋ የሚገኘው በስራ ነው። ፈተና ግን ተስፋ ባለመኖሩ ብቻ ሊመጣ ይችላል። ተስፋ የስራ፣ ፈተና ግን የስንፍና ውጤት ሊሆን ይችላል። የምናስበው፣ የምናወራውና የምንሰራው በተስፋችን ላይ ከሆነ ተስፋው እውን ሆኖ የምናይበት ጊዜ ቅርብ ነው። የምናስበው፣ የምናወራውና የምንሰራው ስለ ፈተናችን ከሆነ ግን ፈተናችንን ጥልቅና ሩቅ ያደርገዋል። በመንገድ ላይ ስለገጠመው ነፋስና ፀሐይ የሚጨነቅ ሯጭ ወደ ሜዳሊያው የሚቀርብበት ሰዓት ያስረዝመዋል። ወደ ሜዳሊያው መቅረቡን እያሰበ የሚሮጥ ሯጭ ግን የገጠመውን ነፋስና ፀሐይ የሚቋቋምበት አቅም ከውስጡ ይገኛል። የዛሬው የመውሊድ በዓል ስናከብር መስዋዕትነት የታጀበ ህዝብን ሊለውጥ የሚችል መልካም አገልግሎት በመስጠት የሚለውን የመውሊድ ዋናውን እሴት በማሰብ እንዲሆን በድጋሚ ለማስታወስ እወዳለሁ። ይህንን እሴት ሀገራችን ዛሬ በእጅጉ እንደምትፈልገውም ለማስታወስ እፈልጋለሁ። በድጋሚ ለመላው ህዝበ ሙስሊም መልካም የመውሊድ በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ሌላኛው ዜና ወደ አፍሪካ ህብረት ይወስደናል። አፍሪካውያን ከድንዛዜ ትንሽ የመንቃት ምልክት ያሳየን ይመስላል። የአፍሪካ ህብረት ከእሴቶቹ ውጭ አቅጣጫ እንዲቀየር ከሚፈልጉ አካላት ገንዘብ እንዳይቀበል እናደርጋለን ስል ነው ዛሬ ያስታወቀው። የአፍሪካ ህብረት ዛሬ ያስታወቀው አፍሪካዊ ተቋም አብዛኛውን ዓመታዊ የፋይናንስ ወጪው አሁንም ድረስ የሚሸፈንለት በምዕራቡ ዓለም ሀገራትና ተቋማት ነው። የህብረቱ ኮሚሽነር ሙሳ ፋኪ ሙሐማት አዲስ አበባ ባስተናገደችው 39ኛው የአፍሪካ የአባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ነው ይህን ንግግር ያደረጉት። ለጋስ ሀገራትና ተቋማት በሰጡት ልክ አንዳንድም ከሰጡት በላይ በህብረቱ የውስጥ ጉዳዮች ጣልቃ በመግባት ከተቋቋመለት ተልዕኮና በተቃራኒ መልኩ ጫና ለማድረግ ሲሞክሩ ይስተዋላሉ። ኮሚሽነር ሙሐማት ባሰሙት ንግግራቸው በተሻሻለው የአፍሪካ ህብረት ሪፎርም መሰረት በእርዳታ ሰበብ ፖለቲካዊ አጀንዳዎችን ለማስፈጸም የሚፈልጉ ለጋስ ተቋማት ወይም አገራት ከህብረቱ ጋር ያላቸው ትብብር እንዲቆም ይደረጋል። ህብረቱ ከዋና ዋና እሴቶቹ አቅጣጫውን እንዲቀይር ከሚፈልጉት አካላት ገንዘብ አይቀበልም ሲሉ የተናገሩት ኮሚሽነሩ የአፍሪካ ህብረት አሁን ከውጭ ተቋማት ጋር ባለው ማስተጋብር እና አፍሪካዊ ማንነቱን በመጠበቅ መካከል ሚዛን መያዝ ይፈልጋል ብለዋል። ህብረቱ በዚህ የተነሳ የሚፈጠርን የፋይናንስ ክፍተት ለመሙላት እንደሚሰራም ተገልጿል። የአፍሪካ ህብረት ዓመታዊ በጀት ከ700 ሚሊዮን ዶላር በላይ ሲሆን ከለጋስ ተቋማትና አገራት መካከል የአውሮፓ ህብረት ቀዳሚው እንደሆነም ያሳያል። የኮሚሽነሩ ይፋዊ ንግግር የአፍሪካ ህብረት በጀመረው ሪፎርም ታሳቢ የተደረጉ ሌሎች አጋር አገራትንና አካላት ጋርም ቅድመ ስምምነት መኖሩን ይጠቁማል። ዘገባው በአጀንዳነት ሽፋን የሰጠው የቻይናው CGTN ሲሆን አገሪቱ ተቀዳሚውን ሚና እንደምትወስድ በርካታ ጠቋሚዎች አሉ። እንደ ቱርክ እና ህንድ ያሉ ሀገራትም ይህንኑ ጎዳና ከጀመሩ ሰነባብተዋል። ከምዕራቡ አገራት በተለይም የአውሮፓ ህብረት አንዳንድ ሀገራት ከነባሩ አካሄድ ይልቅ ከምስራቁ ሀያላን ጋር በትብብር የመጓዝ አዝማሚያም የታየባቸው እንደሆነ በርካቶች ሲገልጹ ነበር። የአሜሪካ ተገዳዳሪዎች የሆኑት አገራት አፍሪካ ህብረት በጀመረው ሪፎርም ለተቀመጡ አካሄዶች የሚስማማ አማራጭ የማምጣታቸው እውነታም በቀጣይ የሚታይ ይሆናል።
ዘገባውን ያገኘነው ከCGTN ሪፖርት ነው። ምናልባት የአፍሪካ ህብረትን ሌላ ህብረት ነው የሚደጉመውና ይህም አንዱ የአፍሪካ ህብረት ደካማ ሆኖ እንዲቀመጥ፣ useless ሆኖ እንዲቀመጥ ያደረገው ነው። በእውነቱ ይሄንን ሪፎርም ወደ መሬት የምነካበት መንገድ መምጣት ተገቢ ይመስለኛል። ገንዘብ የሚሰጥ እንግዲህ ሀሳብም ጭምር አቅጣጫም ጭምር እየሰጠ መሆኑ እጅግ ጎድቶናል። ምናልባት የአፍሪካ ህብረት ይሄንን ሪፎርም በተሳካ መልኩ ካስኬደ ጥቅሙ ከፍ ያለ ነው ብዬ አስባለሁ። ምናልባት ደግሞ ሌላኛው አጀንዳ ሰጪ ወደ ቻይናም እንዳይዞር ስጋት አለኝ። የሚሰማችሁን ሀሳብ ግለጹ። ወደሚቀጥለው ዜና አሻግራለሁ። ሌላኛው ዜና ወደ አፋር ክልል ነው የሚወስደን። አፋር ማስ ሚዲያ ኤጀንሲ ዘግቦት ነው ይህን ዜና ያገኘሁት። ጁንታው civilian ን target ያደረገ የከባድ መሳሪያ ድብደባ በጭፍራ እያደረገ መሆኑን ዛሬ የአፋር ኮሚኒኬሽን ኤጀንሲ ገልጸዋል። አሸባሪው ህወሓት በአፋር ጭፍራ ወረዳ በኩል ንጹሐንና ሲቪሎችን ቀጥታ ዕላማ ባደረገ መልኩ ከተማዋን የማውደም እና ዘር የማጥፋትን ያለመ ጥቃት በከባድ መሳሪያ በመታገዝ እየፈጸመ ይገኛል። ከተማን በከባድ መሳሪያ ማውደም ከባድ ወንጀል ነው። ጁንታው የተያያዘው ንጹሐንን ማሸበርና በመድፍ የታገዘ ድብደባ በጭፍራ ወረዳ እያካሄደ ነው። ወራሪው ጁንታ በጋሊኮማ ያደረሰውን የዘር ማጥፋት ወንጀል አልበቃ ብሎት ከሰሞኑ ደግሞ በአፋር በተለያዩ አካባቢዎች በበራሂሌ፣ በማጋሌ፣ በኡዋና በጭፍራ በኩል ከርቀት ሆኖ ከባድ መሳሪያ ንጹሐንንና ሲቪሎችን ዕላማ ያደረገ ተኩስ ከፍቷል። ንጹሐንን መግደል እና ዘር ማጥፋት ዘመቻን ስራዬ ብሎ የተያዘው ጁንታው በአፋር በፈንቲ ረሱ በኩል እና በክልብቲ ረሱ ዞኖች በኩል ካሁን በፊት ያደረገውን ወረራ የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት በሚገባ በመመከት ወደ መጣበት በመመለስ ያደረሰበትን ኪሳራ ለመሸፈን በሚመስል መልኩ ከሰሞኑን ከሩቅ በርቀት ከባድ መሳሪያዎችን ንጹሐንን ኢላማ ባደረገ መልኩ መተኮስ ተያይዟል። ጁንታው በፈንቲ ረሱ ወረራ ባደረገ ጊዜ የተፈናቀሉ ሴቶች፣ ህፃናትና አዛውንቶች እና ህፃናትን የተጠለሉበትን ጊዜያዊ ማረፊያዎችን፣ ትምህርት ቤቶችንና የጤና ተቋማትን ኢላማ ባደረገ መልኩ ነው ዘመቻውን በአፋር ንጹሐን ላይ የከፈተው አሸባሪው የህወሓት ጁንታ። አሸባሪው ህወሓት በአፋር ታሪክ የማይሽር ጠባሳን በጋሊኮማ ንጹሐንን በመጨፍጨፍ ጥሎ ያለፈ ሲሆን አሁንም ዳግም ያንን ክፉ ታሪክ ለመድገም በሚመስል መልኩ በከባድ መሳሪያ ድብደባ ጀምረዋል። በአፋር ንጹሐን ደም ላይ ታላቋን ትግራይ ለመመስረት አልሞ የተነሳው አሸባሪው ህወሓት በአፋር ባደረገው ወረራ በርካታ ንጹሐን አርብቶ አደሮችን ጨፍጭፏል። ከቤት ንብረታቸውም አፈናቅሏል። በርካታ ህዝባዊ የአገልግሎት መስጫ ተቋማትንም ጤና ጣቢያ፣ ትምህርት ቤት ወዘተ እንዲሁም የሃይማኖት ተቋማት መስጂዶችና መድረሳዎችንም ጭምር አውድመዋል። በዚህም የአፋር ህዝብ ላይ ትልቅ ኪሳራን አድርሷል። ይሁንና የአፋር ህዝብ ባደረገው ብርቱ ተጋድሎ አሸባሪ ህወሓትን ወደ መጣበት እንዲመለስ አድርጓል። አሁንም በድጋሚ አፋርን ለመውረር ከመጣ የአፋር ህዝብ ለጁንታው የሚገባውን ሰጥቶ ወደ መጣበት በድጋሚ የሚመልሰው ይሆናል። እዚህ ላይ ምንም መረሳት የሌለበት ጉዳይ ምንም የማያውቁ ህፃናት እና አዛውንቶችን፣ ንጹሐን ሴቶችን ኢላማ ያደረገ ጥቃት የፈሪነት ምልክት እንጂ ጀግንነት አለመሆኑ ልብ ሊባል ይገባል። አሸባሪው ወራሪው ህወሓት ህፃናትና ሴቶችን እንዲሁም አዛውንቶችን ኢላማ ከማድረግ ባሻገር የአፋር አርብቶ አደሮችን የኢኮኖሚ መሰረት የሆነውን እንስሳውን ግመል፣ ከብትና ፍየል ጭምር በከባድ መሳሪያ በመደብደብ ህዝባችን ላይ የሚያደርሰው ጉዳት እጥፍ ድርብ እንዲሆን በማድረግ ላይ ይገኛል። በመጨረሻ የአፋር ህዝብ ካሁን ቀደም እንዳደረገው ሁሉ አሸባሪው ህወሓት በገባበት የአፋር ክልል በኩል ሁሉ መቀበሪያው እንደሚሆን ህዝባችንም ወረራን ለመመከት የቀድሞ ታሪኩን አሁንም የሚደግም ይሆናል። የአፋር ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ይላል መግለጫው። እንደሰማነው እንግዲህ የአፋር ክልል ላይ ከፍተኛ ጉዳት ደርሶ የወጣው ጁንታ አሁን ሩቅ ሆኖ ነው ከባድ መሳሪያ እየተኮሰ ያለው። በዚህም ከባድ መሳሪያ ጉዳት እያደረሰን ያለው ምናልባትም የተስፋ መቁረጥ እንደሆነ መግለጫው ያትታል። እንደ ህዝብም ጎረቤት ህዝብ ላይ ተደጋጋሚ ግፍ ማድረግ ትውልድ እንዳይገናኝ ጠላትነት እንዲመሰረት ቁርሾው እንዲበዛ የሚያደርግ ነው። ይሄ ኃይል ለትግራይ ህዝብ ምን ያህል ከባድ መጪ ጊዜ እያስቀመጠ እንደሆነ መገመት ይቻላል። መቼም ከጎረቤቶች ጋር በዚህ ልኩ ደም የሚቃባ አደጋ የሚያደርስ ኃይል ለአፋር ብቻ አይደለም ክፋቱ፣ ትልቅ ክፋት ለዚህኛውም ትውልድ ለሚመጣውም የትግራይ ህዝብ ትውልድ እያስቀመጠ ነው። ይህንን ደግሞ የሚከላከል አንድም አስተዋይ አለመኖሩ በጣም በጣም የሚገርም ነው። ወደሚቀጥለው ዜና እሻገራለሁ። እንግዲህ ሰሞኑን እንደምታወቀው በሰበር ዜና በድል ዜና ተንበሽብሸናል ነው እያሉ ያሉት የትግራይ አሸባሪ ኃይሎች። በማይታወቀው መንገድ ደግሞ የሰራዊቱ ዋና አዛዥ ነኝ በሚል ወደ ሚዲያ ብቅ ያለው ታደሰ ወረደም ዛሬም ጥሪ አቅርቧል። ለዶክተር አብይም ጭምር ነው ጥሪ ያቀረበው። ለእኛ ለኢትዮጵያ ጥሪ በሚመስል መልኩ አቅርቧል። በተወሰነ መልኩ እንትኑን ጥሪውን አነባለው፣ ግን ደግሞ የተኮረጀም ነገር አያለው። በጣም ተደጋጋሚ ይሄን ዜና እንኳን እያነበብኩ ሌሎች ሰበር ሰበር ዜናዎች የሚል በጣም ብዙ ከየአቅጣጫው እየተናገሩ ነው ያሉት። ነገርየው I think ወደ መጨረሻ የተቃረበ ይመስላል። የትግራይ ሰራዊት ዋና አዛዥ ብለው የሚጠሩት ታደሰ ወረደ የድል ዜና በሰጡት መግለጫ ላይ ለመላው የኢትዮጵያ ሕዝብ መልእክት አስተላልፏል የሚል መልእክት ነው በድምፀ ወያኔ በአማርኛው ተጽፎ ያገኘሁት። ነገርየው አስቂኝ አስገራሚም ስለሆነ ነው ማነብላችሁ። ለትግራይ ሕዝብም ሆነ ለመላው ኢትዮጵያ ሕዝብ ከዚህ ቀደም በተደጋጋሚ ያስተላለፍነው አንድ መልእክት አሁንም ማስተላለፍ ፈልጋለሁ ይላል ታደሰ ወረደ። የትግራይ ሕዝብ ከባድ መስዋዕትነት ከፍሏል፣ እየከፈለም ይገኛል። አሁንም ከበባ ላይ ነው። ይህ ከበባም የሚሰበረውም በኃይል ነው። ከበባው እንዲከፈትልን የምንለምነውም ሆነ የምንለማመጠው አካል የለም። በጠንካራው ክንዳችንን እንሰብረዋለን። በኃይላችን መስበርም ጀምረናል። ከበባውንም ለመስበር የከበበንን የጠላት ኃይል ልንደመስሰው ይገባል። መደምሰስም ጀምረናል ይላል ታደሰ። አሁንም የምናየው የህፃናት ሞት ባለፉት ጊዜያት የትግራይ ህዝብ የደረሰበት ኪሳራ በመመለስ የትግራይ እናቶች እንባቸውን አብሰው ለቀጣዩ ከፍተኛ ሞራል ይዘው የትግራይ ህዝብ በአጠቃላይ ከፍተኛ ሞራል ይዘው ለቀጣዩ አዲስ ታሪክ ለመስራት የሚችልበት ሁኔታ እያመቻቸን እንገኛለን። በዚህ መሰረት አስተማማኝ የደህንነት ሁኔታ ለመፍጠር በሙሉ አቅም እየሰራ ነው። እንግዲህ ለትግራይ ህዝብ አዲስ የሞት ዝግጅት መሆኑ ነው። እንግዲህ እዚህ መግለጽ የሚፈልገው የትግራይ ህዝብ አይበገሬ የሆኑት ልጆቹን እንዲያመሰግንልኝ ነው ይላሉ። እነዚህ ወጣቶች በሚገርም ጀግንነት የታገሉና ታሪካዊ መስዋዕትነት እየከፈሉ ያሉትን የአሁኑንም ትውልድ ከልቡ እንዲያመሰግንልኝ ይፈልጋሉ ይላሉ። ከዚህም በተጨማሪ በተለያዩ የኃላፊነት ደረጃዎች ተቀምጦ እነዚህን ወጣቶች እያሰለጠነና እየመራ ከፍተኛ መስዋዕትነት እየከፈለ ያለውን ነባር ታጋይ እንዲያመሰግንልኝ ይፈልጋሉ ይላሉ። እንግዲህ እየተመሰጋገኑ ነው፣ ለትግራይ በረከት እንዳመጡ አይነት። ውድ የትግራይ ህዝብ ይላል ታደሰ፣ ችግር አልፈህ በታሪክ አይተው የማታውቀው ሌላ ግፍና በደል እያለፍክ ነው። ከዚህ ሁኔታ ማግስት ደግሞ እንደ ብረት ትሆናለህ ይላል። አይ ዝም ብሎ የተስፋ ዳቦ መሆኑ። ውድ የትግራይ ወጣቶች ይላል ደግሞ፣ ከአሁን በፊት አባቶቻችሁ ያካሄዱት የነበረውን ትግል ወደ ወጣቶቹ ስለተሸጋገረ ወንድሞቻችሁን እንድትተኩ የተጀመረው ትግልም ከግብ እንድታደርሱና በትግራይ ህዝብ ላይ የደረሰውን በደል ፍጹም የማይደገምበት ሁኔታ ልትፈጥሩ ይገባል። እንደምታደርጉም አልጠራጠርም እያለ ደግሞ ወጣቱ እንደገና ጥሪ ያቀርባል። ሰራዊታችን ጀግና ነህ ይላል። ጀግንነትም እየፈጸምክ ነው። እንግዲህ ህፃናት ላይ ሲቪል ላይ የሚተኩስ ሊጥ የሚደፍር ነው እንደዚህ የሚለው፣ ሊጥ የሚሰርቅ ሴት የሚደፍር። ሰራዊታችን ጀግና ነህ፣ ጀግንነትም እየፈጸምክ አዲስ ታሪክ እያስመዘገብክ ነው። ይህ አሁን የምትሰራው ጀግንነትም በትግራይ ህዝብ ውስጥ ታሪክ ውስጥ በወርቅ ተጽፎ የሚኖር ነው ይላል። በርታ፣ ጦርነቱንም አጠናቀው የሚል ጥሪ ካስተላልፈዋል። እንግዲህ ወደ ዋናው ለእኛ ወደ ተላለፈው ጥሪ ነው የሚሄደው። ይድረስ ለኢትዮጵያ ህዝብና ለፋሽስቱ የአብይ ሰራዊት ይላል። የኢትዮጵያ ህዝብ ሆይ ልጆቼስ ብለህ ጠይቅ። ይህ ጦርነት አይቆምም፣ የሚያስቆመውም የለም፣ ይጠናቀቃል። እየተጠናቀቀ ባለው ጦርነት ደማዊ ሊያደርግ በሚችል ላይ ልጆችን ማሳተፍ የለብህም። በየአካባቢው በሚዲያ እየወጡ የሚያነሳሱን ፉካሪዎች ነገ ከጎን የሉም፣ ትተው ነው የሚፈረጥጡት። አሁንም ለማንም ብለህ በዚህ ጦርነት ላይ አንተም ሆንክ ልጆች እንዳትሳተፉ ጥንቃቄ ማድረግ ያስፈልጋል። እስካሁን ባለፉት ወራት በቂ ትምህርት ወስደሃል። ከዚህ በኋላ በደም መማር አስፈላጊ አይደለም። የተከፈለው ደም ይብቃ የሚል ምክር እንግዲህ ከህወሓት መንደር እየመጣ ይመስላል። ለእግዚኦ ማርነ ክርስቶስ። ለ5 ቀናት በተካሄደው ማጥቃትና ጸረ ማጥቃት በታሪካችን በአጭር ጊዜ አይተነው የማናውቀው ቁጥር ስፍር የሌለ የጠላት ሞት ነው ያየነው። ሊቆጠር የማይችል ሜዳ ሙሉ በሙሉ አስክሬን ረግፎ በካሜራው የተቀረጸ ቢሆንም በሚዲያ ማስተላለፉ የሚያሳቅቅ ኪሳራ ነው በጠላት ላይ ደረሰው ይላል። በውትድርና ታሪኬ እንዲህ አይነት የሞት ክምር ሰምቼውም አላውቅም። ለመገመትም የሚያዳግት ሞት ጠላት ከስሯል ይላል።
ይሄ የኛ ሰራዊት ያረገፈው ብቻ ሳይሆን ሲፈርስና ሲበታተን የራሱ አዛዦች የገደሏቸው ጋር ተደምሮ ሜዳ ሙሉ ሬሳ በሬሳ ሆኗል ይላል። እና በተጨማሪ ኪሳራ አትክፈል የኢትዮጵያ ሕዝብ ይላል። የፋሽስቱ አብይ ሰራዊት ይበቃሃል የሚል መልእክት ማስተላለፍ ፈልጋለሁ። ጦርነቱን አታስቆመውም፣ አልቋል ይላል። አንተም አታስቆመውም፣ ሌላ ማንም አያስቆምም ይላል። ኪሳራ ከመሆኑ በፊት ባለፈ ይቅርታ፣ ኪሳራ ከመሆን ባለፈ ማንም የሚያስታውስህ የለም። ደምህ ደመ ከልብ ሆነ ትቀራለህ ትባላለህ እንጂ ሌላ የምታተርፈው የለም ይላል። እንግዲህ ታደሰ ወረደ ነው የትግራይ ሰራዊት ዋና አዛዥ ብሎ ነው ራሱን የሚጠራው። ይሄን መልእክት ያስተላልፈው በተወሰነ መልኩ የኢትዮጵያ ሰራዊት ለትግራይ ወጣቶች እና ሚሊሻ ባለፈው ያስተላልፈውን መልእክት ኮርጆ በድጋሚ ማስተላለፉ ነው። ቃል በቃል ያስተላለፈው እንደው concept ኡን አልቀየረም፣ ምኑን አልቀየረም። በሌላ በኩል ደግሞ ድል ማድረጉ የሚገልጽ ሆኖ ደግሞ አትምጣ አትዋጋ የሚል የልመናም ነገር ያለበት ሆኖ ነው ያገኘሁት። በዚህ በሁለት ቀን ውስጥ በጣም የተምታታ እጅግ እጅግ ለመረዳት የሚከብድ መግለጫዎችን ነው የሰጡ ያሉት። መቼም የህወሓትን መግለጫ አምኖ የሚደናበር ያለ እንደሚመስላቸው ማሰቡ ይገርመኛል። ውሸት ከተፈጥሯቸው እስካሁን ያለቀቃቸው መሆኑ ይታወቃል። ወደ መጨረሻው ዜና አሻገራለሁ። መጨረሻም ጌታቸው ሽፈራው በድረገጹ ያስተላለፈውን መልካም ምክር ነው የማቀርበው። በተለይ በአማራ ክልል ተጨባጭ ሁኔታ የሚታይ በ social media ም በየመንደሩ የሚታይን ችግር ታሳቢ አድርጎ የጻፈው ነው። ጠቃሚ መስሎ ስለታየኝ ነው እዚህ ማካፍላችሁ። ሌላ አማራጭ የለም ይላል ጌታቸው። እነሱ ተስፋ ቆርጠው ያንተን ህልውና አደጋ ላይ ጥለው ነው ተስፋቸውን ማለምለም የሚፈልጉት ይላል። እንግዲህ TPLF እና የ TPLF ደጋፊዎችን ነው። ነፍሰ ጡሮች ሳይቀር ሊዘርፉ መጥተው በጦርነት መሃል አማራ ክልል ላይ ወልደው ተይዘዋል፣ ወልደዋልም ተይዘዋልም ይለናል። በጥጋባቸው ጦርነት ጀምረው ስራ አጥተዋል። ስራ የላቸውም። አሁን ስራ ያደረጉት አንተን መዝረፍና ማውደም ብቻ ነው። ተስፋ እያለህ ከተማ እስኪወድም ያለህ እስክዘረፍ ቁጭ ብለህ ልትመለከት አትችልም፣ አይገባምም ይላል ጌታቸው። እነሱ ከተፈናቃይ ካምፕ ወደ ጦርነት ግንባር አምርተዋል። ያፈናቀሉህ ደመኛ ጠላቶች በቅርብ ርቀት ተቀምጠው ከህፃናት እናቶችና አቅመ ደካሞች ጋር እርዳታ የምትጠብቅበት፣ ወደ አንዱ ከተማ መጡ ብለህ ወደ ሌላው ከተማ የምትለቅበት ሁኔታ ሊኖር አይችልምም አይገባምም ይላል። እነሱ አንተን ዘርፈው ሊከብሩ ሲጥሩ አንተ ተስፋ ያጣ ኃይል በአንተ ሀብት ተስፋ ስሰንቅ ዝም ብለህ ልታይ አትችልም አይገባምም ይላል። የትም ተከትለው ቢያገኙ ይገድሉሃል። ለክብር፣ ለታሪክ፣ ለህዝብ ነፃነት ከመፋለም ውጪ ሌላ አማራጭ የለም። አማራጩ ጠላቶችን ከአካባቢ ጠራርገህ ለማስወጣት መቁረጥ ብቻ ነው ይለናል ጌታቸው ሽፈራ። እንደ ምክር በጣም ጠቃሚ ምክር ሆኖ ነው ያገኘሁት። እዛም እዚህም የሚመላለሱት ወሬዎች በተለይ የአማራን ክልል እጅግ እየጎዱ ያለው እንደሆነ ይታወቃል። አሁንም በአዲሱ አስተዳደር ላይ ከፍተኛ ጫና እየፈጠረ ያለው በአማራ ስም የሚንቀሳቀሱ የህዝቡን ልብ የሚከፍሉ ትግሉንም የሚያዳክሙ ናቸው። ከዚህ አንጻር እዛ አካባቢ በሚዲያውም በ social media ውም በየሰፈሩም የሚወሩ ወሬዎች ወደ አንድ ተቀናጅተው ህዝቡ በአንድነት እንዲቆም መከፋፈል እንዳይኖር ይሄን ወቅቱ የሚጠይቀውን አንድ የአንድነት መንፈስ በማጠናከር የጋራ ጠላትን በመፋለም ልዩነት እንኳን ቢኖር ጠላት አካባቢውን ከለቀቀ በኋላ ዳግም በህዝቡ ላይ ዘመቻ በማይከፍትበት ደረጃ ከወረደ በኋላ ቢሆን ይሻላል። ከዛ አካባቢ የሚወጡ ምክሮችንም መስማቱ እጅግ ጠቃሚ ይመስለኛል። ተመልካቾቻችን ለዛሬ የነበረን ዜና በዚህ ይጠናቀቃል። በመጨረሻም ለመላው ኢትዮጵያውያን፣ ኤርትራውያን፣ የእስልምና እምነት ተከታዮች መልካም በዓል ይሁንላችሁ። መልካም ጊዜ።